በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አምላክነ ዘዲበ ኪሩቤል ትነብር፣ እምኀበ መላእክት ትትአኰት ወትሴባሕ፣ አንተ ውእቱ ዘከፈልከነ ንባእ ውስተ ጽርሐ ቅዱስ ማኅደርከ። አቤቱ በኪሩቤል ላይ የምትኖር፣ በመላእክት ዘንድ ዘወትር የምትከበርና የምትመሰገን የሁላችን አባት፣ እነሆ በቅዱሱ ስፍራ በፊትህ ተገኝተን እንድናመልክህ፣ ዘላለማዊ የሆነውን የሕይወትን ቃል እንድንሰማ፣ ሰማያዊ በረከት እንድናገኝ፣ ለበረከትም እንድንሆን ወደህና ፈቅደህ በዚህች ዕለት በተቀደሰችው ስፍራ ሁላችንንም ስለሰበሰብከን፣ የቤትህን ፍቅር ስለሰጠህን፣ ስላደልከን ከሁሉ በፊት ክብርና ምስጋና ላንተ ይሁን። ሁልጊዜም በእናትነቷ በምልጃዋ የማትለየን እናታችን እመቤታችን ቅድስት ድንግል ማርያም እንድናመሰግናት፣ ከፍ ከፍ እንድናደርጋት ልጇ መድኃኔዓለም ኢየሱስ ክርስቶስ በሰጣት ጸጋና ክብር ስሟ የተመሰገነ ይሁን። የተከበሩ አባታችን መላከ ሰላም መምህር ቃሉ ብስራት፣ የዚህ ታላቅ ደብር ዋና አስተዳዳሪና የመንጋው እረኛ ጠባቂ፣ ሁልጊዜ የምስራች የሆነውን ወንጌል ለሕዝቡ በማዳረስ በማስተማር የምትተጉ አባቶችና ወንድሞች መምህራነ ወንጌል፣ ይልቁንም የዚህ ታላቅ ደብር የስብከተ ወንጌል ክፍል ኃላፊ መምህር ቀሲስ ሲሳይ፣ ጣዕም ባለው ዜማ እግዚአብሔርን በማገልገል በዝማሬ የመራን ወንድማችን ዘማሪ ዲያቆን ዘራ ዳዊት፣ በመቅደሱ አገልግሎት ሁልጊዜ በእግዚአብሔር ፊት ስለ ሕዝቡ በመማለድ መስዋዕትን በማሳረግ በጸሎት የምትተጉ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ ቅዱስ ስፍራ ከታላቁ ሰማዕት በረከትን ለመቀበል ከመጠራትም አልፋችሁ የተመረጣችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን የአስራት ልጆች፣ የሊቀ ሰማዕታት ቅዱስ እስጢፋኖስ ወዳጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁም በእግዚአብሔር ስም ሰላም እላችኋለሁ። እንደምን አደራችሁ? እንደምን ቆያችሁ? እንደምንስ እስከዚችን ሰዓት ደረሳችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግን በምስጋናም እንድንተጋ በቤቱ የጠራን የሰበሰበን አምላካችን እግዚአብሔር በድጋሚ ስሙ የተመሰገነ ይሁን። እንግዲህ በእግዚአብሔር ቤት ስንኖር፣ በእግዚአብሔር ቤት ስንገኝ እኛ ሁላችን የራሳችን አይደለንም። መቼም ሰው በዚህ ዓለም የሚኖር ሲሞትም የራሱም አይደለም። ከእናንተ መካከል ለራሱ የሚኖር አንዳችም ሰው የለም። ምክንያቱም ብንኖርም ለማን ነው የምንኖረው? ለእግዚአብሔር። ብንሞትም ለማን ነው? ለእግዚአብሔር። አሁን በዚህ ሰዓት እኛ የራሳችን አይደለንም። የማንን ማለት ነው? የእግዚአብሔር። እግዚአብሔር ከሁላችን ጋር ይሁን። በማለዳው እግዚአብሔር እንድንነጋገርበት ፈቃዱ ከሆነ ደግሞ መንፈስ ቅዱስ በረዳን መጠን ከቅዱሱ መጽሐፍ አንድ ቃል እናነሳና ወቅት ስላለው፣ ስለ ሁሉም ነገር ወቅት አለው። አሁን ክርስቶስ የሚሰበክበት፣ ይመጣል፣ ይወርዳል፣ ይወለዳል ብለን እንደ ነቢያቱ የምናስብበት፣ ብርሃነ ልደቱን በጾምና በጸሎት በመንፈሳዊ አገልግሎትና ትጋት ለማየት እየተጋን የምንጠብቅበት ወር ስለሆነ እንደው ይህንንም እንዲጎበኝ አድርገን ሕይወታችንንም የሚዳስስ አንድ ሐሳብ እናነሳና በእግዚአብሔር ፊት እንቆያለን። የማርቆስ ወንጌል ምዕራፍ 19 ቁጥር 3 ላይ ወየሐስስ ይርአዮ ለእግዚእ ኢየሱስ፣ ጌታ ኢየሱስ ክርስቶስን ሊያይ ይፈልግ ነበር። እንደ እግዚአብሔር ሐሳብ ይህንን የትምህርት ርዕስ መነሻ አድርገን በትክክለኛው ስፍራ ቆመን ዓይኖቻችን እሱን አይተው ጆሮቻችን እሱን ሰምተው ደግሞም ብዙ የምንፈልገው ነገሮቻችን ሁሉ ተሳክተው እኛም በእግዚአብሔር ፊት የሚገኘውን በረከት አግኝተን እንድንመለስ የሚያስችል ቃል ነው። እንግዲህ ወንጌላዊው ቅዱስ ሉቃስ ይህንን ሐሳብ ከመንፈስ ቅዱስ ባገኘው ተረድቶ ይህንን እኛ እንድንሰማው እስከ ፍጻሜ ዘመን ድረስ ሁልጊዜም እንኳን ብንሰማው አዲስ የሆነውን የእግዚአብሔርን ቃል እኛ በልባችን እንድንስለው ደግሞም ከእኛ ጋር እንዲኖር በትክክለኛው ማየት እንድንቀመጥ ያስችለን ዘንድ እስቲ ሁላችንም በአንድ ቃል ይህንን ቃል እንነጋገር። ኢየሱስ ክርስቶስን ሊያይ በሉ እስቲ ይፈልግ ነበር። የሚገርም ነው። ትውልዱ እሱን የሚፈልግ ስለሆነ እኛም እሱን ፈልገን እንደመጣን ሁላችንም አምነን በበረከት አግኝተን እንድንመለስ ፈቃዱ ይሆንልን። እንግዲህ አስቀድሜ እንደተናገርኩት የነቢያቱ ጩኸትና ናፍቆት፣ የፍጥረት ሁሉ መቃተት መሻት፣ አስቀድሞ ነቢያት ሱባኤ ቆጥረው የአዳም ተስፋ ይፈጸም ዘንድ አዳም ራሱ መቼ ነው ተንስኡ ለጸሎት ብዬ በጌታዬ ፊት የምቆመው የሚልበት ሰዓት፣ ሰዎች ከወደቁበት እንዲነሱ ደግሞም ወደ ርስታቸው እንዲመለሱ የፍጥረት ሁሉ ቅዱሳን ካህናት በሰውና በእግዚአብሔር ዘንድ የከበሩ ሁሉ በጾምና በጸሎት በሱባኤ ክርስቶስን ለማየት መቼ ነው የሚወርደው? የሚጎበኘንስ መቼ ነው? መቼ ነው እንደ ተስፋ ቃሉ የሚወለደው? ተወልዶስ የምናየው መቼ ነው? እያሉ እጅግ በናፍቆት የሚጠብቁት ክርስቶስ አሁን የነቢያቱን ሐሳብ፣ የነቢያቱን ጸሎት፣ የነቢያቱን ጾም፣ የነቢያቱን ጩኸት፣ የነቢያቱን ልመና፣ የነቢያቱን ፍላጎት የምናስብበት ልክ እንደ ነቢያቱ ሆነን ክርስቶስን በሩቅ እያየን ማለት ነው። ግን ደግሞ ከእኛም ጋር ሆነን አሁን ባለንበትም እንኳን በትክክል ኢየሱስ ክርስቶስን የሚያይ ማንነት እንደሌለንም እያስተዋል በፊቱ እንቆያለን። ምክንያቱም ዘመኑ ይህንን ስለሚነግረን ማለት ነው። አስቀድሞ በሕግም ደግሞም በጽሑፍም ደግሞም በነቢያትም ደግሞም በልባቸው በተስፋውም ቃል የሚጠበቅ ቢኖር ክርስቶስ ነው። እንደሚመጣ የትኛውም የእምነት መሪ የትኛውም የሃይማኖት መሪ መስራች እመጣለሁ፣ እወርዳለሁ፣ እወለዳለሁ፣ ነፃ እወጣለሁ ብሎ የተናገረ የለም። ነቢያት የመሰከሩለት የጻፉለትም የለም። የእኛ አምላክ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ነገሮቹ ከመሆኑ በፊት ልክ ተስፋን ሰጥቶ የማይቀር እመጣለሁ ብሎ የማይቀር በሰዓቱ የሚገኝ እንዴት እንደሚወርድ እንዴት እንደሚወለድ የት እንደሚወለድ ጭምር እንኳን ነግሮን የመጣ ነው። ክብር ምስጋና ለስም አጠራሩ ይሁን። ብዙ ነቢያት ተናግረውለት ብዙ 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 ቅዱሳን ብዙ መስዋዕትን የሚሰዉ ቅዱሳን አባቶች በመስዋዕት በፊቱ ቁመው መቼ ነው ብለው ይናፍቁ ነበረ። መቼ ነው ሰማያትን ቀደህ ወደኛ የምትመጣው? ካንተ በስተቀር ሊያጽናናን ደግሞም እኛን ሊያነሳን የሚችል የለም እያሉ በነቢይነት ማዕረግ ተቀምጠው እንኳን የእኛ ጽድቅ ምንም ሊያመጣ አልቻለም፣ አንተን አለን ይሉት ነበር። ና ና ውረድ፣ እንደ ተስፋው ቃል አንተ ታስፈልገናለህ፣ ስብራት በዝቶብናል ይሉ ነበር። በሌላም መልኩ ደግሞ ኢየሱስ ክርስቶስ ተወልዶ ሰው ሆኖ በቤተልሔም በይሁዳ በገሊላ እየዞረ እያስተማረ ብዙ ምስጢራትን እየገለጠ ያኔ ተወልዶ ወልዶ ተወርዶ እንኳን ተገልጦ በፊታቸው ኢየሱስ ክርስቶስ እንደሆነ ማስተዋል ሳይችሉ የተጋረደባቸው ብዙዎችም ነበሩ። ከነዛ መካከል ደግሞ በኢያሪኮ በተናቀችዋ ከተማ የሚኖር የዚህ ያነሳነው የወንጌል ታሪክ ሰው ደግሞ ስለ ኢየሱስ ክርስቶስ በሰማው መቼ ነው የማየው ብሎ ይናፍቀው ነበር። መቼ ነው የማየው? ምን እንደሰማ ታውቃላችሁ? የኃጢአተኞች ወዳጅ ነው አሉት። ለምጻሞችን የማይንቅ፣ ለምጻሞችን ዳሶ የሚፈውስ ፍቅር ነው አሉት። ደግሞም ቀራጮችን የሚያከብር፣ ከእነሱም ጋር አብሮ ቁጭ ብሎ የሚመገብና ለአገልግሎት የመረጠ አሉት። ምን አይነት ነው የምትነግሩኝ አለ። እውነት በይሁዳ ምድር እንዲህ አይነት ቁስል ያለባቸውን ሰዎች የማይጸየፈው ክርስቶስ ብቻ ነው። ደም የሚፈሳትን ሴት ተይ ያላለ እሱ ብቻ። በብዙ ውጣ ውረድ ማለት ነው። የፍጥረትን ሁሉ ጭንቀት ይሄ ሰው ተሸክሞ እናየዋለን። ግን የሚገርመው ኢየሱስ ክርስቶስን ለማየት ነቢያት አስቀድመው ሱባኤ ቆጥረዋል። ብዙ ቅዱሳን በቤተ መቅደስም ሆነ በየምኩራቡ ሰብከዋል። ጊዜውን በደንብ አድርገው ቀምረዋል። አዎን እናየዋለን አሉ። ከሕዝብም ከአሕዛብም ወገን እንደው እነ በለዓም እንኳን ሳይቀር ማለት ነው። አየዋለሁ ግን አሁን አይደለም፣ እመለከተዋለሁ ግን በቅርብ አይደለም። ኮከብ ይወፅእ እምያዕቆብ፣ ኮከብ አሉ፣ በትር ይወፅእ እምያዕቆብ፣ ሕዝቡን ነፃ የሚያወጣ እያሉ ከአሕዛብ ወገን የሆኑ ሁሉ እንኳን ክርስቶስን ይናፍቁት ነበረ ይላል። ሙሴ ከእግዚአብሔር ፊት ከ500 ጊዜ በላይ ቃል ሲካፈል፣ መልእክት ሲሰማ፣ ሕጉን ሲጽፍ፣ በረከትን ሲያገኝ፣ ሕዝቡን ሲመራ፣ በእግዚአብሔርና በሕዝቡ መካከል እየማለደ ያሳለፈው ሙሴ አልበቃኝም፣ መቼ ነው ማይ ይለዋል። ፊትህን አሳየኝ ይለዋል። አብርሃም በሩቅ ሆኖ የሐዲስ ኪዳኑን ስርዓት እያከናወነ በሩቅ እየተመለከተ ይናፍቀው ነበረ። መቼ ነው በዚህ በአምሳለ በግ ተገልጠ ያየው መስዋዕት መቼ ነው ይሉት ነበረ። ሌሎችም ሌሎችም ብዙ ቅዱሳን የናፈቁት ጌታ ነቢያቱ እንዲህ በሩቅ በሩቅ ማለት ነው። ዛሬ በወንጌሉ፣ በስርዓተ ቅዳሴው፣ በፍቅር አገልግሎቱ፣ ስርዓተ መስዋዕት በሚሰዋበት፣ ወንጌል ከመነበቡ በፊት እኛ በተመስጦ ሆነን ልክ የምንሰማው ቃል ትዝ ይበላችሁ። እስመ ብዙኃን ነቢያት ወጻድቃን ፈተዉ ይርአዩ አንትሙ ዘትሬእዩ ወኢርእዩ ነው። ብዙ ነቢያት አሁን እናንተ የምታዩትን ሊያዩ ወደዱ ይላል። ክርስቶስ ሰው ሆኖ፣ ክርስቶስ ተወልዶ፣ ክርስቶስ ወደዚህ ዓለም መጥቶ በእኛ አምሳል ሆኖ ልክ እንደ ሰው ሆኖ ከኃጢአት በስተቀር ሁሉን እያደረገ፣ ወንጌልን እየሰበከ፣ ታምራትን እያደረገ የሚያዩበትን ዘመን ሊያዩ ወደዱ። ቁጭ ብለን በአግባቡ በስርዓቱ ወንጌል የምንሰማበት ይህንን ሊያዩ ወደዱ ይላል። ግን አልሆነም። እናንተ የምትሰሙትን ይህንን የምስራች የሕይወት ቃል፣ ሰማያዊ ማዕድ፣ ሕይወትን የሚለውጥ፣ የሚያንጽ፣ የሚያጽናና፣ ለመንግስቱ የሚያበቃ ይህንን ወንጌል ነው የሚለው ሊሰሙ ወደዱ ይላል፣ ግን አልሰሙም ይላል። የሚገርመው እናንተ ግን ያዩ ዓይኖቻችሁ እንዴት አይነት ብፁዓን ናቸው፣ የተለዩ የተከበሩ ናቸው ተባልን አይደል? ምን አይተው ይሆን የኛ ዓይኖች አሁን? እውነት በእኛ ዓይን ላይ ልክ እንደው ክርስቶስ ተስሎ አሁንም እንደ ገሊላ ሰዎች አዚም ሳይጫንብን ነገረ መስቀሉ በልባችን በዓይናችን ላይ ተስሎ እውነት እያየነው እንኖር እናድር እንውል ይሆን? ወይንስ ደግሞ ሁልጊዜ ቃሉ ከልቡ ላይ ተስሎ የሚሰማው ቃል፣ የተናገረው ቃል፣ የደስታው የሐዘኑ ቃል ከልቡ ላይ ተጽፎበት ሁልጊዜ ያ የሰማው ቃል ትዝ እያለው እያዘነ እየተከዘ ሁልጊዜ በቃሉ በመስቀል ላይ የሰማውን መቃተት ትዝ እያለው እንደኖረው እንደ ዮሐንስ፣ ሁልጊዜ መስቀሉ ከዓይኑ ላይ ሳይነቀል እንደኖረው እንደ ዮሐንስ እኛም ጆሮቻችን እሱን የሰሙበት ያዩበት ዓይኖቻችን ተባርከው ይሆን? ዛሬ እግዚአብሔር ከኛ ይሄን ይፈልጋል። ምክንያቱም ክርስቲያን ሁልጊዜ ከመስቀሉ ስር ነው። ሁልጊዜ የተስፋውን ቃል የሰማ የተባረከ በወንጌል ሕይወቱን የሚጠብቅ የሚለውጥ ነው ክርስቲያን። ሲመቸው የሚመጣ አይደለም ክርስቲያን። ክርስቲያን መንፈሳዊ አገልግሎቱ ስራው እንደሆነ የሚያውቅ ነው። ታዲያ በዚያን ጊዜ እንዲህ አይነቱን አኗኗር ኢየሱስ ክርስቶስ ተወልዶ የነቢያቱ ናፍቆት ተገልጦ በቤተልሔም እየዞረ እያስተማረ እያለ፣ ነገር ግን በዛ የሚኖሩ ሰዎች እንዳልኳችሁ በአዚም ውስጥ ስለነበሩ በቤተልሔም ክርስቶስ ተወልዶ ሳለ ከእረኞች በስተቀር፣ መላእክትና እረኞች ካልሆኑ በስተቀር ሌላው ከተማውን በደስታ ሞልቶት የተወለደውን ክርስቶስን ግን ያዩ ዓይኖች ጥቂት ነበሩ ይላል። ያሳዝናል። ከመላእክቱ ጋር ስብሐት ለእግዚአብሔር በሰማያት ብለው የዘመሩት ጥቂት ነበሩ ነው የሚለው። እረኞች መንጋውን የሚጠብቁ፣ በስራቸው የታመኑ፣ ሌሊት የማይተኙ፣ የተጉ፣ ያሁኑ የካህናቱ፣ የአገልጋዮቹ፣ የትክክለኞቹ ኖላዊ ምሳሌ የሆነው ሕዝቡን ሁልጊዜ በወንጌል፣ በሥርዓተ ቅዳሴው፣ በማህሌቱ፣ በሰዓታቱ፣ በኪዳኑ ተግተው እንደሚጠብቁ እረኞች ማለት ነው። ያኔ ሌሊት እኛ እንተኛለን፣ አባቶቻችን ካህናት ግን አይተኙም። አሁንም ስብሐተ እግዚአብሔርን ያደርሳሉ። ስለ ሀገር፣ ስለ ወገን፣ ስለ ሕዝብ ይጸልያሉ፣ መስዋዕቱን ያቀርባሉ፣ ኪዳን ይገባሉ። ማረን ማረልን ይላሉ። ያኔ በዚያ በሆነው ነገር ሁሉ ማለት ነው በዮርዳኖስ የተገለጠውን የልጅነት መንፈስ እኛ የእግዚአብሔር ልጆች እንድንሆን የሚነገረው ቃል ከላይ ከሰማይ የአብ ቃል የመንፈስ ቅዱስን መገለጥ የሚያዩ ጥቂት ነበሩ። ዮሐንስ እንደውም ገርሞት እናንተ የማታዩት በመካከላችሁ ቆሟል። አያሳዝንም? የክብር አምላክ ከእኛ ጋር ሆኖ ላችን ሆኖ አናየው። እናንተ የማታውቁት በመካከላችሁ ቆሟል። ይጋፉ ነበረ። ወደ ዮሐንስ ለመሻገር ክርስቶስን ይገፉት ነበረ። አያዩትም፣ አያውቁትም ነበር። ግን አንድ ሰው ግን ይላል መጽሐፉ እንግዲህ እንደሚነግረን አንድ ሰው ይላል በተናቀች ከተማ የሚኖር ኢያሪኮ። በነገራችን ላይ ወደ ታሪኩ እንምጣ። ለኢየሩሳሌም 16 ማይል ርቀት ያላት 25 ኪሎ ሜትር ማለት ነው ርቃ የምትገኝ ከተማ የጨረቃ ከተማ ማለት ነው። ወይም ማንነት የሌላት አስቀድሞ እስራኤላውያን ሕዝበ እግዚአብሔር ከግብፅ በወጡ ጊዜ የእግዚአብሔር ክንድ የእግዚአብሔር ማዳን ከነሱ ጋር በነበረ ጊዜ ወደ ተስፋይቱ ምድር ማርና ወተት ወደምታፈሰዋ ወደዛች ወደ ተቀደሰችዋ ምድር እንዲገቡ የእግዚአብሔር ክንድ ከነሱ ጋር በነበረ ጊዜ በዛ የሚኖሩ ሰዎች እስራኤላውያን ወደ ተስፋይቱ ምድር እንዳያልፉ የመለያያ ግንብ የሰሩ ማለት ነው። ግንብ ሰርተው በእኛ መካከል የእግዚአብሔር ሕዝብ እንዳያልፍ እናደርጋለን። ኢያሱ ወደ እግዚአብሔር ፊት ጮኸ፣ አመሰገነ፣ ጸለየ። ሕዝቡም የቃል ኪዳኑን ታቦት ያዙ። ሰባት ጊዜ ሰዎች የሰሩትን የመለያያ ግንብ ዞሩ። እግዚአብሔር ግንቡን አፈረሰ። በውስጥ ያሉትንም ኢያሱ ረገማቸው፣ ከተማዋም ጠፋች። የተረገመች ከተማ ኢያሱ አፈረሰ። አኪኤል የሚባል እንደገና ሰራት። እንግዲህ በዚህ ከተማ ኢየሱስ ክርስቶስን በልቡ የሚፈልግ አንድ ሰው ተገኘ። አስቡ፣ መጽሐፉ እንዲህ ይለናል። ጌታችን ኢየሱስ ክርስቶስ ወደ ኢያሪኮ ገብቶ በዛ ያልፍ ነበር ይላል። አንዱ ክርስቶስ የመጣበት ትልቁ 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 ስራ ሰዎች በማያልፉበት መንገድ መሄድ። አሁን ወደዚች ወደ ጨረቃ ከተማ ወደ ተረገመች ከተማ አስቀድሞ እስራኤላውያንን እንዳያልፉ አመፅ የሰራች ከተማ፣ ኢያሱ የረገማት ከተማ፣ ጨረቃ የሚመለክባትን ከተማ ከክርስቶስ በስተቀር ማን ሊሄድ ይችላል? ማንም። ዛሬ ታውቃላችሁ፣ እሱ እኮ እንዲህ አይነት ጸባይ አለበት፣ እሷ እኮ እንዲህ አለባት ብሎ በዘመዱ የተረሳ ሰው ገጥሟችሁ አያውቅም? እግዚአብሔር ግን አይረሳም። አንድ ቀን ይመለሳል እያለ እድል ይሰጣል። አይረሳም። ታዲያ በዚያን ጊዜ አሁን በዛ ቦታ እንዲያልፍ ያደረገው አንድ ነገር አለ። ምክንያቱም ይሄ ሰው በሰማው ነገር እንዲህ የሚል ቃል ተጽፏል። የቀራጮች አለቃ ነው፣ ባለጸጋ ነው። ያኔ ሮማውያን በደንብ አድርገው ስልጣን ይሰጣሉ ተብሎ የሚጠበቀው ብዙ ገንዘብ ኑሮት ለነሱ ብዙ ገንዘብ ሰጥቶ ማለት ነው። እነሱ የፈቀዱለትን ለነሱ ይሰበስብና ለራሱ የፈለገውን ያህል በሕዝቡ ላይ ይጠይቃል። ለሕዝቡ የማይራራ ግን ባለጸጋ የሆነ የብዙ ሰዎች ቤት ባዶነት፣ የብዙ ሰዎች ገንዘብ በቤቱ የተከማቸ፣ የብዙ ሰዎች ትዳር በስሙ የተፈታ፣ ብዙ እናቶች ያለ ባል፣ ብዙ አባቶች ያለ ሚስት፣ ብዙ ቤተሰብ ወላጆች ልጆቻቸውን የሚያሳድጉበት እንዲያጡ አብዝቶ ግብርን በመሰብሰብ የሚያስጨንቅ ሰው ግን ባለጸጋ ደግሞ ባለስልጣን፣ ምንም ግን በዓለም ላይ የጎደለው የሌለው ግን ክርስቶስ ስለሌለው ደግሞ የተጨነቀ። ወንጌል ለድሆች ሲባል አንዳንድ ጊዜ እንደው በቃ የዕለት እንጀራ ላጡ፣ ስራ ለሌላቸው፣ ተስፋ ለሌላቸው እንደው ተስፋ ብቻ እንዳይመስላችሁ። ወንጌል ይኸውላችሁ ሁሉ ነገር ላለው እረፍት ናት ወንጌል ማለት። ይሄ ሰው ባለጸጋ ነው፣ ገንዘብ አለው፣ ስልጣን አለው፣ በሮማውያን የተሾመ ነው። ግን ሰላም የለውም፣ እረፍት የለውም፣ ደስታ የለውም። ስልጣንና ገንዘብ ዛሬ ደስታ ያልሰጣቸው ብዙዎች ናቸው። በዚህ ዘመን በስልጣናቸው እግዚአብሔር ማትረፍ ያልቻሉ፣ በገንዘባቸው ከድሆች ጋር አብረው መኖር ያልቻሉ፣ በተሰጣቸው ጊዜ ፈጣሪያቸው ማክበር የተሳናቸው፣ በብዙ ድካም የሚኖሩ ግን ሰው ያላቸው ተብለው በሰው የሚነገርላቸው ብዙዎች ናቸው። በክርስቶስ ማረፍን እግዚአብሔር እንዲሰጠን ፈቃዱ ይሁን። ታዲያ በዚያን ጊዜ አሁን ይሄ ሰው ገንዘብን ይዞ፣ ስልጣንን ይዞ፣ ቤት ይዞ፣ ንብረት ይዞ ሰላም ግን የለውም ነበርና አንድ ዜና ሰማ። ኢየሱስ ክርስቶስ የቀራጮችም ወዳጅ ነው አሉት። በዚህ ዘመን አለ፣ በዚህ ዘመን ኃጢአተኞች የሚጠሉበት ዘመን፣ ያ ዘመን በዳቢሎስ እስር ውስጥ ሆነን የተጠላንበት ዘመን፣ ሰው ሰውን የሚጠላበት ዘመን፣ ሁሉም ክብሩ ተወስዶበት ምርኮኛ የሆንበት ዘመን ማን ማንን ሊያከብረው ይችላል? ክርስቶስ መጥቶ ነው እኮ አሁን መከባበርን የሰጠ። ታዲያ በዚያን ጊዜ አሁን ይሄ ሰው በልቡ ነው መቼ ነው የማየው? እንደ ሌሎቹ በቤተ መቅደስ ሲያስተምር አልሰማም፣ ወንጌል ሲሰብክ አልሰማም። ልባቸው እስኪደነቅ ድረስ፣ ዓይኖቻቸው እስኪፈዙ ድረስ እንዴት ከዚህ ሰው ይህ ቃል ይወጣል ብለው የነቢያቱን ጽሑፋትን ሁሉ ሲተረጉምላቸው ግን ክርስቶስ እንደሆነ በደንብ አያውቁትም። እንደው መንገደኞች እንኳን ከነሱ ጋር እየሄደ የኤማሆስ መንገደኞች እንኳን አብዝቶ እየነገራቸው ዓይኖቻቸው ግን ተይዘው ነበረ ነው የሚለው መጽሐፍ። ልባቸው በቃሉ ይቀልጣል። የሚላቸው ነገር በቃ ምን እንደሆነ በቃ ከብዷቸው በቃ ከንፈራቸውን ይመጣሉ፣ ግን ዓይኖቻቸው እንደተጋረዱ ናቸው። ወንጌል እንሰማለን፣ ክርስቶስን ወደ ማየት፣ ወደ ሚስጥራት መካፈል፣ ንስሐ ገብተን ወደ ቁርባኑ ወደ ሕይወት ማዕዱ መምጣት ግን የተጋረደብን ብዙዎች እኮ ነን ዛሬ። አሁንም ወንጌል እንሰማለን፣ በጥላቻ እንኖራለን። አሁንም እናስቀድሳለን፣ ለተቀደሰው ማዕድ አንበቃም። በዳር ዓይኖቻችን የተያዙ መስማት ወደ መኖር ነው የሚያደርሰው። በዚያን ጊዜ አሁን ይህ ሰው በማየት ልየው አለ። ለፍጥረት ምሕረትን ያደረገ ማን ነው? እኛን እንደ ሰው ያከበረው ማን ነው? ከሰው ጋር እኩል በቤታችን የሚገባ ተብሎ የተነገረለት በቀራጩ በማቴዎስ ቤት የገባው ማን ነው አለ። ይችን የተናቀች ከተማ ይመጣል ብሎ አያስብም። እንደው መቼ ነው የማየው? ወደ ኢየሩሳሌም ወደ መቅደሱ አይገባ ያውቁታል። አንተ ኃጢአተኛ ምን ልትሰራ መጣህ ይሉታል። አንተ ከጨረቃ መንደር ጨረቃ ከሚመለክበት ስፍራ የተገኘ ሰው ወደዚህ ወደ ተቀደሰው ስፍራ እንዴት ይሉታል። እንዲህ እኮ አለ። አሁን እኮ እንዳይመጣ ኃጢአቱ ከብዶት እንዳይቀር ፈጣሪውን እያሰበ ትዝ ይላችኋል። በሞት መካከል ያለችው እኮ በሰማርያ የምትኖረው አጋንንት አድሮባት በሰው ዘንድ የተጠላች ክብር የጎደላት ሰው በሚሄድበት ጊዜና ሰዓት ማትሄድ ግን ደግሞ ክርስቶስ የሚባል መሲህ እንደሚመጣ አውቃለሁ ብላ በልቧ የያዘች ሴት። አቤት በስንቱ ልብ ውስጥ እኮ ነው ክርስቶስ። ዛሬስ በእኛ ልብ ይኖር ይሆን? መቅደሱ የኛ ልብ፣ ማረፊያው የኛ ልብ፣ መኖሪያው የኛ ልብ ነበረ። ክርስቶስ ለእኛ ነው የሞተው። አሁን እኛም በዳር ልክ በዳር በዳር የምንቀመጥ ሐሳባችን ይፈጸም፣ በዳር እንመለሳለን።
የለመነው ነገር ይሳካል። ወደ ውስጥ ወደ መንፈሳዊ አገልግሎቱ ወደ ሚስጥራቱ መካፈልን ያልቻልን ብዙዎች ነን ማለት ነው። ስለዚህ በእስራኤል ከሚኖሩ ሰዎች በበለጠ ፍቅር ልክ ይሄ ሰው በእንደዚህ አይነት አኗኗር ይኖራል። ያቺ ሴት ያዕቆብ በማሰው ባዘጋጀው ቀድሞ እሱም ቤተሰቡም ከብቱም እንስሳቱም በሚጠጣበት በዛች ውሃ ውሃ ለመቅዳት ጠራራ ሰዓት ይዛ የምትሄደው ግን ክርስቶስ በልቧ እንዳለ የሚያውቀው ጌታ 65 ኪሎ ሜትር ያህል ሄዶ ነው ያገኛት አይደል? በዛች በያዕቆብ አጠገብ በውሃዋ ዳር የተጠማችውን ያውም ሳያሳቅቃት ማለት ነው። ቀስ አድርጎ ሊያገናኛቸው በሚችል አንደኛ ሰዎች በደንብ አድርገው ሰርተዋል። ሳምራውያን ከአይሁዳውያን ጋር አይገናኙም። ፍጥረት እርሱም በራሱ እንዲለያይ ደንበር አዘጋጅቷል። ዛሬም እየጀመርን ነው። ወደ ኃጢአት እየሄድን እንደሆነ አላውቅም። የቋንቋ ደንበር አዘጋጅተናል። ቋንቋ መግባቢያ ነው፣ መለያ አይደለም። ደግሞ የክፋት የተንኮል ይሄ የምቀኝነት በአጠቃላይ በዓለም ያለው ክፋት ሰውን ከሰው የሚለየው ከሆነ ክርስቶስ የመጣበት ዓላማ እንዲህ አይደለም። ሁሉን አንድ አደርጋለሁ ነው ያለው። ከዚህ በኋላ አይሁዳዊ ደግሞም ግሪካዊ፣ ነጭ ወይም ጥቁር፣ ደግሞም ሕዝብ አሕዛብ የሚል ነገር የለም። በክርስቶስ ምን ይሆናሉ ነው ያለው? አንድ ይሆናል። ያችን ሴት ከሩቅ መጥቶ በደንብ አድርጎ አክሞ አስተምሮ ክርስቶስ እሱ እንደሆነ እስከሚያሳውቃት ድረስ ትዕቢቷን በጣም የሚገርመው ማለት ነው። ሰው ኃጢአት ኖሮበት ሞትን ተሸክሞ እየሄደ የነካው እየሞተበት ሰው እየናቀው ስፍራ የከለከለው እንደ ሰው ወደ ሰገነት የማይወጣ በጣም አሳች የሆነውን ጠራራ ሰዓት በቀትር ወደ ወንዝ እንኳን የምትሄድ ሴት ኢየሱስ ክርስቶስን ለማውራት እንዴት ትደፍራለች? ግን እንድትጎዳ አልፈለገም። የሚያውቀውንም ኃጢአቷንም እንዲገልጥ አልፈለገም። ሊያግባባ የሚችለውን ቃል ውሃ አላት። ውሃ የማን ነው? የእግዚአብሔር እንላለን። በእርግጥ አሁን ውሃ መግዛት ጀምረናል፣ መሸጥም ጀምረናል፣ እንደዛው ማለት ነው። ግን ቀስ አድርጎ ምን አለ? ውሃ አላት። አቅሻለሁ ቢላት፣ አንቺ እንዲህ ነበረብሽ እንዲህ አለብሽ ቢላት፣ አባቶች እንዴት መምከር እንዳለብን ሲያስታውቀን ለኛ ማለት ነው። ቀስ አድርጎ ውሃ አላት። ግን ውሃ ከለከለችው፣ የውሃን ፈጣሪ ማለት። ለነሶምሶን በባዶ አዘቅት ላይ ውሃን አፍልቆ ያጠጣ፣ እስራኤላውያንን ከአለቱ ላይ አፍልቆ ያጠጣ ያረካ፣ ደግሞም በሰማይ በደመና እኛን ሁላችንንና ምድሪቱን የሚያረሰርስ አምላክን ውሃን የፈጠረውን ውሃ ከለከለ። የተቸገረ ሰው እንዲሆናል የሰው ፍቅር የጎደለው ሰው ማለት ነው። ግን የሚገርመው አሁን እንዲህ ብሎ አልተዋትም። እሷ መልሷ እንዴት እንደሆነ ታውቃለህ? አይሁዳዊ አለች። አንተ አይሁዳዊ ስትሆን እንዴት እኔ ሳምራዊት ከመሆን ውሃ ትጠይቃለህ? አለች። ያሳዝናል። እንዲህ ነው አሁንም እየሆነ ያለው። ምጽዋት እኮ ለመመጽወት እኮ አሁንም ሰው ቋንቋ ይፈልግ ይሆናል፣ አካባቢም ይፈልግ ይሆናል፣ የእኛ ነው እያለ ሊፈልግ እኮ ይሆናል። ይኸውላችሁ ክርስቶስ በሁላችን ልብ ውስጥ አለ። አንድ አማኝ ክርስቶስ ከማንኛውም ሰው ጋር መሆኑን ካወቀ አይሰድበውም። ከሰደበው ማንን ይሰድበዋል ማለት ነው? ክርስቶስን ሰድቦታል። አይንቀውም። ከእሱ ጋር ማን አለ? ክርስቶስ ያከብረዋል። ማንን አይቶ? ክርስቶስን አይቶ። እባካችሁ ኢየሱስ ክርስቶስን ስናይ ጠላቶቻችንን እንኳን እንጸልይላቸዋለን፣ አንጠላቸው በፍጹም። በልቧ ያለውን እስክታወጣ ድረስ እሱ መሻቷን ያውቃል። የምትናገረውን አልሰማም። የተቸገረ ሰው ብዙ ያወራል። አንተ አለች፣ ሰው አናግሯት አያውቅም። ደግሞም ስላናገራት እንደው ደስተኛ ሆና ልክ ነው እሺ ምናምን አላለች። አንተ አይሁዳዊ ስትሆን ክርስቶስ የመጣበት ይኸውላችሁ ሕዝብና ሕዝብ እንዳይገናኙ የተደረገበትን ስራ መስበር በሁለት ስፍራ ላይ ተጠማው ብሏል ክርስቶስ ማለት ነው። አንደኛው በያዕቆብ ጉድጓድ አጠገብ ይቺ ሴት ተጠምታ ልትቀዳ ሄዳ እሷን ለማትረፍ መጥቶ አንቺን ተጠማው ይላል። እሷ የሰጠችው መልስ ሰውን ከሰው የሚለይ የዘር ነገር ነው። በመስቀል ላይ ደግሞ እንዲህ የሚሞትላቸው እሱ፣ ቤዛቸው እሱ፣ መድኃኒታቸው እሱ መሆኑን በትክክል ማየት፣ ማስተዋል፣ ማወቅ ላቃታቸው ተጠማሁ አለ። እናንተን ተጠማሁ አለ። ግን ሆምጣጣ አቀረቡለት። እነሱ ያቀረቡለት ደግሞ አካላትን ሁሉ የሚከፋፍል፣ አንጀትን የሚቆራርጥ፣ በውስጥ ያሉ የሰውነት ማንነታችንን የሚገድል ሰጡት። ያቺ በቃል ከሰው ለሰው ተለይ ትለዋለች። እንዲህ ነን አሁን እየሆነ ያለው። ግማሹ ውስጣችንን የሚጎዳ፣ እስከ መጨረሻው ድረስ የማይወጣ፣ ውስጥን በደንብ አድርጎ የሚቆራርጥ ንግግር ተናግረን በእግዚአብሔር ፊት ለምስጋና እንቆማለን። አንዳንዶቻችን ደግሞ ከሰው ጋር እንዳያኖረው ኃጢአቱን አብዝተን በደንብ አድርገን አትተን ጽፈን ተናግረንበት ከሰው ለይተን ያኖርነው ብዙ ሰው አለ። እኛ ግን ከእግዚአብሔር ጋር ለመኖር እንመጣለን። የእነዚህ ሰዎች ብልጫው ምንድን ነው? የእኛስ አሁን ሁለቱንም ግን በደንብ አድርጎ ይቅርታ ያደርጋል። ያንም በደንብ አድርጎ ይታገሳቸዋል። የሚያደርጉትን አያውቁም አለ። አባ ህድግ ወስረይ ሎሙ እስመ በዘኢያእምሩ ይገብሩ ይላል የእኛ አምላክ። የሚያደርጉትን አያውቁም። ታላቁ ሰማዕትም ይሄን ደገመው። ለእኛ እሱ አሁን በተናገረ ቁጥር እግዚአብሔር ምሕረቱን ይሰጠናል። ልጆቹ የሚያደርጉትን፣ ኃጢአት የሚሰሩትን የሚያደርጉትን አያውቁምና ይቅር በል በማለት ሰማዕቱ ዛሬም ይጮኻል። ይቅር በላቸው እና ቀስ አድርጎ አከማት። በጣም የሚገርመው ምን አለ መሰላችሁ? ውሃ ለጠየቀ ሰው ቋንቋ አለችው። አንተ አይሁዳዊ ስትሆን ከእኔ እንዴት ትለምናለህ? አይ አላት፣ ላሳጥረው፣ የሚለምንሽ ማን መሆኑን ብታውቂ አንቺ ትለምኚው ነበር አለ። ግን በዛም ሰዓት ይቺ ሴት ልቧ እንኳን አልተነካ። እሱ ብዙ ጸጋ ነበረው፣ የማዳን ጸጋ፣ የመፈወስ ጸጋ፣ ለዘመናት የማያስጠማውን ይዞ የመጣ አምላክ ነው። ግን እንዲህ ሲላት አሁንም ምንም ንስሐ አልገባች፣ ትዕቢት አመጣቸው። እንደው ምን አለ አንተ መቅጃ የለ አለችው፣ ጉድጓዱ ሩቅ አለችው። አቤት የምትከራከረው ማንን ነው? አምላኳን። እባካችሁ ከሰው ጋር ስትገናኙ ለማስታረቅም ለማግባባትም ለመነጋገርም ለመግባባትም ስትገናኙ ትዕቢት ቢያወጣ እንኳን ትሕትናው ከውስጥ ያለውን እስኪያወጣ ድረስ ታገሱት ሲል ነው። ታገሳት በደንብ። ያውም የሚገርመው ደቀ መዛሙርቱ አብረው ነበሩ። ለምንድን ነው በዚህ መንገድ የምታልፈው? የእስራኤላውያን ልማድ አይደለም። በዮርዳኖስ ብለን ነው ወደ ጎን ሄደን ነው የምናልፈው ወደ ገሊላ። እንዴት ነው ይሄንን ስርዓት የምታፈርሰው አሉት። እኔ ሄዳለሁ አለ። እናንተ ያጠራችሁትን፣ እናንተ የገነባችሁትን የጥላቻውን ይህንን የጥላቻ መንፈስ እኔ አፈርሳለሁ አለ። በዛ መንገድ ሄደ። ደግሞም ይቺ ሴት እንድትዋረድ አልፈለገም፣ ፍቅር ስለሆነ ሂዶ ወደ ከተማ አለ የማይመገበውን ምግብ ምግብ ፈልጉ አላቸው ይላል። እሱ ግን አንድ የተራባት አለች ይቺን ነፍስ ማለት ነው። ደቀ መዛሙርቱ ምግብ ፍለጋ ሁሉም ሄደዋል። ይኸውላችሁ ኃጢአቷን፣ በደሏን፣ ትዕቢቷን፣ ይሄ የዘረኝነት መንፈሷን፣ የጥላቻ ጥጓን ሰው እንዲሰማባት አልፈለገም። አገልጋዮች የሆን ሰዎች እኛ አንድን ሰው አንድን ወይም ተነሳይ ንስሐ የሚገባ አንድን እንደው ምክር ፈልጎ እርቅን ፈልጎ አባታዊ ነገሮችን ፈልጎ ለመጣ ሰው ከሰው ጋር ማውራት አይቻልም። ሰውን እያዋረዱ ማከም አይቻልም። ሰው እንዳይሰማባት ደቀ መዛሙርት እንኳን ወዳጆቹ እንዳይሰሙባት እነሱን ወደ ከተማ ሄደ። ብዙ ሰዓት እንደምትፈጅ ያውቃል። ብዙ ሰዓት ፈጅተው መጡ። እነሱ ዙረው ዙረው ከተማውን ገብተውበት አያውቁም። የሚበላ ፍለጋ እነሱ እስከሚመጡ እሱ ይችን ሴት ያበቃታል። ክርስቶስ የመጣበት ዓላማ ይሄ ስለሆነ ማለት። ከዛ በኋላ ይህን ሁሉ ስትል አይ አንቺ አሁን የምትይው ውሃ መቅጃም አልኖረኝም ኖረኝም ቀዳሁም አልቀዳሁም አንቺ ብቻ ቀርተሽ ጠጥተሽ እንኳን እንደገና ትጠሚያለሽ አለ። እኔ ከምሰጠው አለ ወዘሰ ይሰቲ እማዘእህቦ አነ ኢይጸምእ አለ። እኔ ከምሰጠው ውሃ የሚጠጣ ግን ለዘላለም አይጠማም ማለት። አሁን ያን ትዕቢቷን፣ ያን ዘረኝነቷን፣ ያን ጥላቸዋን እንደውም አለችው አንተ ከአባታችን ከያዕቆብ ሁሉ ትበልጣለህ አለችው። ይህን ሁሉ ያዕቆብን አምላክ ማለት ነው እንዲያምትለው ልብ በሉ። ታገሳትና አሁን እውነቱን ገለጥ ሲያደርግ ምናለች? አይ በቃ እኔ እንደውም በሰው ፊት መሄድ አይደለሁም፣ በፀሐይ በቀትር ነው የምመጣው፣ 6 ሰዓት ፈልጌ ነው አለ። ልክ ነው። በመስቀሉም 6 ሰዓት ላይ ነው የተጠሙትን የፈለገው ክርስቶስ። ይቺ የ5500 ዘመን አኗኗርን በደንብ የገለጠች ሴት ናት።
እንግዳውስ አለችው፣ ወደዚህ ውሃ እንዳልመጣ ያንን ውሃ ዘወትርም ወደዚህ እንዳልሸከም እንስራ በመሸከም ወገቤ ጎብጧል አለች እና ይህንን ውሃ ስጠኝ አለች። እሺ አለ። ግን ለብዙዎች የሚተርፍ ስለሆነ ሂጂ ባልሽን ወይንም ባልንጀራሽን ይዘሽ ነይ አለ። ይኸውላችሁ አሁን እኛ ያለነው በሕይወት ውሃ ዳር አማናዊቷ የያዕቆብ ጉድጓድ ቤተ ክርስቲያን ናት። ለዘወትር የማይደርቅ ውሃ ያለባት፣ ለዘወትር የሚያረሰርስ የዘመናትን ጥማታችንን ሊያረካ የሚችል አምላክ ያለባት አማናዊቷ ቤት ቤተ ክርስቲያን ናት። ሁልጊዜ ደሙ አለ፣ ሁልጊዜ ስጋውም አለ፣ ሁልጊዜ ጸሎቱ አለ፣ ሁልጊዜ ወንጌል አለ፣ ሁልጊዜ ምስጋና አለ፣ ሁልጊዜ ጸሎት አለ። ይኸውላችሁ ከዚህ ውሃ ዳር ተቀምጦ ግን አሁን ዛሬም የሚጠማ አለ። ዛሬም በዘረኝነት የሚመላለስ አለ። ዛሬም በክፋት፣ ዛሬም እንደው ዝም ብሎ ልክ ከውሃ ዳር ተቀምጦ የማያፈራ ታውቃላችሁ፣ የጠወለገ። መዝሙረኛ ዳዊት ግን አንድ ክርስቲያን መሆን ያለበት ይላል፣ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ ነው የሚለው። ልብ በሉ። ሕጉን የሚሰማ የሚያነብ፣ በዋዘኞች ወንበር የማይቀመጥ፣ ቃሉን የሚሰማ እሱ የእግዚአብሔር ልጅ የተባለ በወይኑ ግንድ ላይ የተተከለ እሱ ሁልጊዜ ይላል በውሃ ዳር እንዳለች ተክል ነው ይልና ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ እንተ ትሁብ ፍሬሃ፣ ሁልጊዜ ፍሬን የሚሰጥ፣ ሁልጊዜ የሚያፈራ፣ የማይጠወልግ። ዛሬ እግዚአብሔር ከኛ ፍሬ ቢፈልግ ምን አይነት ፍሬ ነው ያለ? የከንፈራችን ፍሬ ምንድን ነው? በዚህ ዘመን በቃልም የምናወጣው፣ በአንደበትም የምንናገረው፣ በተግባርም የምንሰራው ፍሬያችን ምንድን ነው? በዚህ ዘመን ነው። እግዚአብሔር ሁል ጊዜ ግንድ ሆኖ እኛን ቅርንጫፎቹ ካደረገን ፍሬያችን ምንድን ነው? ይፈልጋል ፍሬ። በውሃ ዳር አሁን እቺ ሴት ልክ እንደሆነች እንዲህ አድርጎ ነው እየኮተኮተ እያስተማረ በደንብ አድርጎ ኃጢአታችንን ትቶ ፍቅሩን አብዝቶ ጠብቆ ሰብስቦን ተገኘን እንጂ እኮ ዛሬ እዚህ እኛ ሁላችንም በራሳችን መተን እንዳይመስላችሁ። እግዚአብሔር ይህችን ቀን ፈቅዶልን ነው እንጂ ያችን ሴት በዚህ ቦታ ፈቅዶ ነው ያገኛት። አገኛት። ኋላ እንደው ምን አለች? የለም አዎ የለኝም አለች። ምንም የለሽም አለች። በእግዚአብሔር ፊት በረከትን የሚቀበል ወዳጅ የለሽም አላት። የለኝም አለች። ግን አሁን ከቤት ስለቀሩት፣ ወደ መቅደሱ ስላልመጡት፣ በዳር ስላሉት፣ በኃጢአት ስለሚኖሩት፣ በደንብ አድርገው በደል ላደቀቃቸው ሰዎች በጸሎት እንኳን የመጣን እንኖር ይሆን? ስለ ሌሎች እንኳን መጸለይ እኮ ድሆች ሆነናል። አሁን ግን እውነት ነው። በዚያን ጊዜ ልክ ነው። አምስት ባሎች ነበሩሽ፣ እነሱ የሉም ሞተዋል አላት። ስድስተኛውንም ያዝ ለቀቅ እያለቅሽ ነው፣ ገና ነው አላት። ግማሽ ሆኗል ማለት ነው። በዚህ አጋጣሚ 5500 ዘመንን እናስባለን። የሞትንበት፣ ከፍቅር የተለየንበት፣ ከዳቢሎስ ጋር የኖርንበት፣ ደስታን ያጣንበት፣ በሰው የተገፋንበት፣ በጠራራ በኃጢአት ፀሐይ ውስጥ የኖርንበት ያ ዘመን ክርስቶስ በዚህ ሰዓት በመስቀል ላይ ከ6 ሰዓት ላይ መስቀል ላይ ባይወጣ፣ ያን ቀትር እሱ ባይሸፍነው በጥላ ምን እንሆን ነበር እኛ? በዛ ሰዓት ነው ይችን ሴት ያገኛት። ልብ በሉ። መስቀሉና የዚች ሴት ቦታ አንድ ሆኗል። በዚህ በታሪክ ያነሳነውም ይሄ ሰው ልክ እንደዛው ነው። ያኔ ልክ ነሽ አላት። ወዳጆቼ ይችን ሴት እንደው ከብሉይ ኪዳን ጀምሮ በትክክል አሁን እንደው ቤተ ክርስቲያን ብለን ብናስባት ይችን ቤተ ክርስቲያን አቤል ሞተ እንጂ ይችን ቤተ ክርስቲያን ሊያገባት አልቻለም። ሙሽራው ክርስቶስን ትጠብቅ ነበረ። ብዙ ወንዶች ይሞክራሉ፣ አልቻሉም። የቤተ ክርስቲያኗ ሙሽራ ክርስቶስ ብቻ ነው። እሱን ትጠብቅ ነበር። እሱ ከመጣላት በኋላ ቤተ ክርስቲያን ምርኮዋን ትሰበስባለች። ይቺ ሴት ልክ ወደ ከተማ ነው የገባችው። ሐዋርያትን ቀድማ ነው የተናገረችው ስለ ክርስቶስ። የከተማውን ሕዝብ ይዛ ነው የመጣችው። ቤተ ክርስቲያን ሆናም እናያታለን። በሌላ ወደ ታሪኩ ልምጣ። ታዲያ በዚያን ጊዜ አሁን ይሄ ሰውም ልክ እንደዚህ ክርስቶስን በመናፈቅ ልክ እንደዚች ሴት፣ ይቺ ሴት በመጨረሻ ሰዓት ልክ ብላ ብላ ስትጨርስ ምን አለች? እንዴ አንተ ሰው ነብይ፣ አሁን መጀመሪያ አይሁዳዊ፣ ከዛ ጌታዬ፣ ከዛ ደግሞ ነብይ፣ ከዛ ደግሞ ምን አለችው?
ምንድን ነው ነገሩ? ነቢይ እንደሆንከ ያለው እናንተ በኢየሩሳሌም እኛ በገሪዛ እያለች አሁንም ታሪክ ባክሽን አላት። ቶሎ ነው ያለው። አንቺ በምትይው በዚህም በዛም ሳያውቁ አለ ሳያምኑ ከእውነት ጋር ሳይኖሩ የምታመልኩበት ዘመን አብቅተዋል። ከዚህ በኋላ አምነን ከመንፈስ ቅዱስ ተወልደን በመንፈስ ቅዱስ በጸጋ የምናመልክበት ጊዜ ደርሷል ሲላት፣ አይ ይሄማ የሚሆነው አለች። የልቧን መዝገብ ገለጥ ማድረግ ጀመረች። ይሄ የሚሆነው አለች ክርስቶስ የሚባል መሲህ እንደሚመጣ አውቃለሁ አለች። እስቲ እግዚአብሔርን አመስግኑት። በአንድ ኃጢአተኛ ልብ እንዲህ ክርስቶስ ከተሳለ ልጆቹ ተብለን ሀብተ ወልድና ስመ ክርስትና ተሰጥቶን በደንብ አድርገን ከመንፈስ ቅዱስ ከአብራከ ዮርዳኖስ ተወልደን የተስፋውን ምድር እንድንወርስ ገነት ለእኛ ተሰርቶልን የደሙ ማህተም በእጃችን በልባችን አለ። ለእኛማ አብዝቶ ክርስቶስን እንዴት አድርገን እንገልጠው ይሆን ነው። ገለጠችው ከልቧ ሌላው ሸክሟን ሁሉ ጥላ ማለት በደንብ አድርጋ ገለጠችውና ምን አለች? ክርስቶስ እንደሚመጣ አውቃለሁ አለች። እሱ በመጣ ጊዜ ግን አለች ሁሉን ይነግረናል፣ ያስተምረናል፣ ይለውጠናል፣ ያስተካክለናል፣ እንደ ሰው ያደርገናል። በአደባባይ እንቆማለን፣ በሰገነት እንቆማለን፣ መንግስቱን እንወርሳለን ትልለታለች። በቃ አቤት ግን ያኔ ፍቅሯን አየና በቃ ለእሷ እንደመጣ ምግቡ እሷ እንደሆነች ተረዳ። ይኸውላችሁ ከሰማይ የወረደው አንድ አዳምን ብሎ ነው፣ እኛን ብሎ ነው። አሁን እንደው ለአንድ ለተጣለ ለተናቀ በደል ሞት ለከበባት የነካችው ለሚሞትባት የያዘችው ለሚጠፋባት ሰው ለናቃት አሳቻ ሰዓት ለምትፈልግ ዘመድ በዚህ ዘመን ሰው አለው የለም። ጠይቀን መልካም ላልመለስልን እንኳን 10 እንመልሳለን። እኛ እኮ ክርስትናው ገና ይቀረናል ዘመዶች። ክርስቶስን ካላየን በስተቀር ፍቅርም አይኖርም። ዘመድ ወገን ሆናት ያኔ አለና የልቧን መዝገብ ስትከፍታኝና የሚነጋገርሽ ከአንቺ ጋራም የሚያወራው ከቀደመው ጀምሮ የጠየቀሽ ያስተማረሽ ሰው እንድትሆኝ ወደ አንቺ የመጣው እሱ ከፊትሽ ያለው ክርስቶስ ነው አላት። ምን ይሰማት ይሆን? ከዛ በላይ አሁን ምን ይሰማናል? እኛስ አሁን ከማን ፊት ነው ያለነው? ከእግዚአብሔር ፊት፣ ጽድቃችንንና ኃጢአታችንን ከሚያውቀው ከሱ ፊት፣ ሌሊት ቀን የምንሰራውን የሚያውቀው ክርስቶስ ከሱ ፊት ነው እንዴ አለችው። አንተ ነህ አለችው። አዎ። ታዲያ ይሄን ስራ ምን ይሰራልኛል አለች። የነገርን ስራዬ ምን ይሰራልኛል አለች። የዘረኝነትን ስራዬ ምን ይሰራልኛል አለች። የኃጢአት ሸክም የማያሳርፍ አሁንም የሚያስጠማ ክፉ ነገር ምን ይሰራልኛል? ይሄንማ ይዤ አልመለስም አለች። አንተን የሕይወትን ውሃ ካገኘሁ አለች። ሌላ ይኸውላችሁ ውስጧ ሌላ ያን የሕይወት ውሃ ወደ ውስጧ ገብቶ ይኸው የሚፈስበትን ቦታ ፈለገ። ወደ ከተማ ሮጠች። ክርስትና እንዲህ ነው። ሄደች። በቃ ኑ አለች። ከልጅነቴ ጀምሮ ያደረግኩትን ሁሉ የነገረኝ ነው ያለች። ልብ በሉ። ሁሉን ነገር ያደረገች እስራኤላውያንን የሚጠብቁት በልቤ የምጠብቀው መዝገቤን ስገልጥ አገኘሁት ክርስቶስ ነው አለች። የከተማው ሕዝብ ጥርግ ብሎ እሷን ተከትሎ መጣ። አሁን ሰው አናምጣ፣ ቢያንስ እንኳን እስቲ በክርስቶስ ፊት ሰው ነው። ብዙ ዘመናት በእግዚአብሔር ቤት አለን፣ ግን አሁንም የእግዚአብሔር ማደሪያ የቅዱስ ሥጋውና የክቡር ደሙ ማደሪያ መሆን አልቻለም። እንደውም አንዳንድ አባቶች ቅዱሳን በገዳም የሚኖሩ እንደው እንግዳ ሁኜ አልተቀበላችሁኝም ብሎ ክርስቶስ የሚናገረው በመጨረሻው የፍቅር ጥያቄ ቢኖር ሁልጊዜ ካህናቱ ከቤተ መቅደሱ ከቀራንዮ ከመስቀሉ ላይ አውርደው ወደኛ ያመጡታል ይላል። ይኸውላችሁ ስጋውን ደሙን የማይበላ የማይጠጣ ክርስቶስን እንዳልተቀበለው በቤቱ አስቡ። አሁን በዳር ማለት ነው። ይህንን ያላደረጉት ሰዎች ክርስቶስን በትክክል በቤታቸው በሰውነታቸው አልተቀበሉትም። ስለዚህ አላየነውም፣ ደግሞም አልሰማነውም፣ ግን ደግሞ እንሰማለን ቁጭ ብለናል ማለት። ይህ ሰውም ልክ እንደዚህ ሆኖ በልቡ ፍቅር በልቡ ላይ ኢየሱስ ክርስቶስ ተስሎበት የሚገልጥበት የሚናገርበት የሚያይበት መድረክ በቃ በትክክል ክርስቶስን የማይበት አውደ ምሕረት እሱን የሚመለከትበት ጸጋ ፈልጎ ይደክም ነበረ ይላል። ግን የእኛ አምላክ ፍቅር ነውና እሱ ወዳለበት ከተማ ሄደ ይላል። ታዲያ ጌታችን ኢየሱስ ክርስቶስንም ያየው ዘንድ የሚፈልገውን በብርቱ በመሻት ውስጥ ያለውን ሰው ያውቅ ነበርና እሱ ባለበት መንገድ ጀመረ ይላል። በሰው ተከቦ፣ በብዙ ሰዎች ሰው ተከቦ፣ ሞገስ ያለው ደግሞም የተለየ እነሱ እንደሚሉት ከሰው ተለይቶ የሚታይ ቢሆን ኑሮ ቀድሞ ያውቀዋል። ማን ነው አለ። አያውቅማ። ምንድን ነው ይሄ ሕዝብ አለ። ወደ ከተማ የገባው ዛሬ ማን ነው አለ። አይቻቸው የማላቃቸው ሰዎችን አያለሁ አለ። ክርስቶስ የሚባለው መሲህ በዚህ ከተማ ገብቷል አሉት። ወደዚህ ከተማ መጥቷል አሉት። እንዴ መጣ አለ። አዎ እሱንማ ማየት አለብኝ። እየሮጠ ወደ መንገድ ሄደ። ቁመቱ ደግሞ በፍጥረቱ በስነ ፍጥረት አጭር ነበርና እንዴት ብሎ ሰዎች ጋረዱት? እንዴት ብለው ያሳዩት? ስንት ነገር ወደናል እኮ ልናይ፣ ልንጸልይ፣ ልንቆርብ፣ ልናስቀድስ፣ ወንጌል ልንሰማ፣ ልንመጸውት፣ አስራት በኩራት ልናወጣ፣ የእግዚአብሔር ቤት ልንሰራ ስንት ጊዜ ወደን ይሆናል። አንዳንድ ጊዜ ከቤት ያሉት ቤተሰቦቻችን የሚያውቁን የማያውቁን ሰዎች መጋረጃ ይሆኑብናል። አንተ ብሎ የሚባል ስም ይሰጠናል። አንቺ ብሎ የሚባልም ቅጽል ይለጠፍብናል። አሁን በዚህ ጊዜ ይሄ ሰው ሰዎች ሊያሳዩት አልቻለም። በቤተ መቅደስ ታምር ሲሰራ አላየው። ከሰማው የተነሳ ሊያየው ወደደ እንጂ እንዴት ይሁን? ስለዚህ ወደፊት ለፊት ወደ ጎን ሞከረ፣ አልሆነም፣ ደከመ። አንዳንዶቹ እንደው ይስቁበት ነበረ። በኢያሪኮ የነበሩ ሰዎች ምን ፈልጎ ነው አሁን ይሄ ሰው? ገንዘብ አለው፣ ስልጣን አለው፣ ሀብት አለው፣ ምን ፈልጎ ነው አሁን ይሉ ይሆናል። እሱ ግን የፈለገው ከዛ በላይ የሆነውን ከዛ በላይ የሆነውን መፈለግ በክርስቶስ ማለት በእግዚአብሔር ቤት በመቅደሱ በቀራንዮ በዚህ ስፍራ ስንገኝ እንደ ዮሐንስ መንግስቱን ማየት እንደ ወንበዴው በአንድ ጊዜ በዛች በ3 ሰዓት ውስጥ ሰው ሆኖ ማለት በላይ በሰማይ ያለውን ሰማያት ተከፍተው አይቶ በምድር የተደረጉትን ታምራት ሰባቱን ታምራት በሰማይና በምድር የሆነውን ተመልክቶ ወዳጄ ወደ መሬት አላየም፣ ወደ ሰማይ ሳይ ገነት ተከፍቷል። ደግሞም ከላይ ከሱ ጎን አለ፣ ከላይ ደግሞ ከዙፋኑ አለ። ትዝ ይላችኋል። በአይሁዳውያን ፊት ታላቁ ሰማዕት ቅዱስ እስጢፋኖስ እነሱ ክርስቶስን ይነቅፋሉ፣ እሱ ክርስቶስን በላይ በዙፋኑ ያየዋል። እነሱ እሱን በድንጋይ ይወግራሉ፣ እሱ ስለ እነሱ ይቅርታ ይለምናል። አቤት መንፈሳዊነት! ክርስቶስን በዙፋኑ ላይ በቀኙ ቆሞ እግዚአብሔርን አየዋለሁ እያላቸው እነሱ ድንጋይ በሱ ላይ ይጭናሉ። የበለጠውን ከክርስቶስ የሚገኘውን ይፈልጋል ይሄ ሰው። ሌሎቹ ደግሞ ምን ሊያይ ነው የሚፈልገው? ምን ፈልጎ ነው ይላሉ። ምን ፈልገን ነው የመጣ ነው? የሚጠፋውን፣ የሚበላውን፣ የሚጠጣውን ወይስ መንግስቱን? በላይ ያለውን ነው ወይንስ የሚጠፋውን? እግዚአብሔር ይህንን ያያል ዘመዶች። ታዲያ በዚያን ጊዜ ይህ ሰው ልክ እሱ የሚፈልገውን ለማየት ወደ ቀኝ፣ ወደ ግራ፣ ወደፊት በጣም ሞከረ። ግን በቃ ተስፋ ቆርጦ አሁን አንዳንድ ሰው ከእግዚአብሔር ጋር መንፈሳዊ ስራን ይጀምርና ይሞክራል። ትንሽ ጠላት በዛ በጀመረው የጽድቅ ስራ እንዳይቀጥል missed call ሲያደርግበት በዛው ይቀራል። ብዙ ደከመና ትዝ ቢለው ከፊት ለፊት አንዲት የሾላ ዛፍ አለች። በዛች ስፍራ ላይ በዛች የሾላ ዛፍ ላይ ክርስቶስን ለማየት አሰበ። ለምን እዚች ዛፍ ላይ አልወጣም? ለምን እዚች ወጥቼ አላየውም? ልሞክር አለ። የሚገርመው አጭር ቁመት፣ አጭር ክንድ፣ አጭር እግር ያለው ሰው ወደዛ መውጣት ደግሞ ይከብዳል። በሰፊው ካልያዘ፣ በጣም ካልተንጠለጠለ ዛፍ መውጣት ይከብዳል። ግን ልሞክር አለ። ሞከረ፣ ተመለሰ፣ አልቻለም። አሁንም ሞከረ፣ ይንሸራተታል። ደረቱ፣ እግሩ፣ እጁ። አቤት ማንን ለማየት ነው? አሁን እኮ እዚህ መተን ያው የተመቻቸ መንገድ ዳገት ቁልቁለት የለውም። በዕለተ በዚህ በቅዱስ እስጢፋኖስ ወርኃዊ መታሰቢያ ቀን እንኳን መንገዱ፣ አስፋልቱ፣ ትራንስፖርቱ ተስተካክሎ እውነት በእግዚአብሔር ፊት በዙፋኑ በዙፋኑ ላይ የተመለከተው፣ ገና ወደ እግዚአብሔር ሳይጠራ በሰው ዘንድ ሆኖ በላይ የስሉስ ቅዱስን መንበር ያየው፣ እግዚአብሔርን በአንድነት በሦስትነት የተመለከተው፣ ገና ድንጋይ ሰዎች እየጫኑበት ስለ ሰዎች ምልጃን የጀመረው በዚህ ቀን አሁን እኛ እንዲህ ነበር። ከዚህ በላይ መብዛት ነበረብን እኮ። ግን ይህ ሰው ብዙ ነገር ቢጎለው እየተላላጠ ከብዙ ሙከራ በኋላ እንደምንም ብሎ ከዛፏ ላይ ወጣ። ከዛ በኋላስ እንዴት ይወቀው? አያውቀው። የትኛው ነው አለ። ማንኛው ይሆን? ልክ ነው። አሁን እኮ በኃጢአት ውስጥ ካለን ጽድቅን ማወቅ አንችልም። እግዚአብሔር አይቶን ነው የመጣ ነው። ዳዊት ምን እንዳለ ታውቃለህ? በብርሃነከ ንርአይ ብርሃነ፣ በአንተ ብርሃን ወደ አንተ እንመጣለን። አያችሁ፣ እሱ በገለጠልን ባሳየን ልክ ክርስቶስን እናውቀዋለን። እሱ በፈቀደልን ልክ ወደ ክርስቶስ እንመጣለን። እሱ መንገዱን ካላሳየን ማን ሊያደርሰን ይችላል? ሁሉ አቅልሎልናል። በመንገድ ማጣት እንዳንሳሳት ራሱ መንገድ ነኝ አለ። መንገድ ሆኖ እግሮቻችን እንዳይሰናከሉ፣ ድንጋይ እሾክ እንዳያገኘን ሆኖ መንገድ ሆኖ ወደ ራሱ ያደርሰናል። አንዳንድ ጊዜ በሮች ደግሞ ተዘግተው እንዳንገባ እንዳንወጣ እንዳንል ደግሞ እኔ በር ነኝ ብሎ በር ሆኖ በሩን ከፍቶ ምን ያላደረገልን ነገር አለ? ሰላም ሆኖ ፍቅር ሆኖ ምግብ ሆኖ አሁን ክርስቶስን እንዲህ አይደለም ብለን የምናማው ነው። ምን በሁሉ ነገር ሙሉ ሆኖ ይጠብቀናል። ስለዚህ ዓይንን የሰጠ አምላክ ቀድሞ የሚፈልገውን ሰው ወዳ ወዲህ እያለ ሲቃብዝ ሲቃብ ወደ ወዲህ እየፈለገ ሲጨነቅ አየውና ወደ ዛፉ ተጠጋ። የኛ አምላክ ወደ ዛፉ አጠጋ ብሎ ስሙን ጠራው። ዘኬዎስ አለው። ክብር ምስጋና ለስሙ አጠራሩ ይሁን። ጠራው። አውቃለሁ። እሱ የትኛው ነው ይላል። እኔ አውቃለሁ። ምን ዋጋ አለው? አንዳንዶቹ በሰው ለመታወቅ ይደክማሉ። ሰው እንዲያውቅላቸው፣ ሰው እንዲያይላቸው ይደክማሉ። ብዙ መገለጫዎችን ብዙ ምልክቶችን ያሳያሉ። እግዚአብሔር ካላየ ምን ዋጋ አለው? አንዳንዶች ደግሞ በሰው እንኳን የሚታይ ነገር ጠፍቶባቸው ሰው አላየኝ አየኝ ሳይሉ በሰው ዘንድ የከበረ ነገር ስልጣን እንኳን እያላቸው ክርስቶስን ይፈልጉታል። ወዳጄ፣ እነ ኒቆዲሞስ ከሰባው ሊቃናት መካከል አንዱ ሆነው በጨለማ ክርስቶስን ይፈልጉት ነበር። ከጎን ያሉት ሳያውቁ ሂዶ ከሐዋርያቱ ጋር አብሮ ሌሊት ይማር ነበር። የክርስቶስ ፍቅር እንዲህ ነው። ቀን ቀን አብሮ ከነሱ ጋር ይውላል፣ ማታ ግን የክርስቶስ ነበር። አሉ በዚህ ዘመንም ከአመፀኛው፣ ከበደለኛው፣ ከኃጢአተኛው ጋር አብረው ሲሰሩ ይውላሉ። ማታ ግን ከቅዱሳኑ ጋር እግዚአብሔርን ሲያከብሩ ያድረዋል። ዛሬም አሉ። ታዲያ በዚያን ጊዜ ይህ ሰው ሊያየው ነው የሚፈልገው፣ አልታወቅም ብሎ ነው የሚያስበው። እሱ በማወቁ ተደንቋል። ክርስቶስ ይቅር ባይ እንደሆነ አውቋል። ቀራጮችን፣ ኃጢአተኞችን፣ በደለኞችን የማይንቅ እንደሆነ አውቋል። ግን ኃጢአትን ብቻ ነው የሚጠላው። ይህንን ደግሞ ወንጌል አልተማረም። ግን ፍላጎቱን ይዞ መጣ። አሁን ቀድሞ ማን አየው? ክርስቶስ አየው። እዚህ ቦታ ላይ ስንመጣ እኛ ቤተ ክርስቲያን መጥተን የእግዚአብሔርን ቤት አይተን መስቀሉን ተዳሰን ዕጣኑን አሽተን አባቶቻችን ባርከውን ከኪዳኑ ከጸሎቱ ከቅዳሴው ስንሳተፍ በፊቱ ስንቆም እኛ መጣን አይደል? ግን እኛን የሚያየን ቀድሞ ማን ነው? እርሱ። ማየት ብቻማ አይደለም። ስሙን ጠራ፣ ዘኬዎስ። አቤት፣ የምትፈልገው አብዝተህ ስትወደኝ እና ልታየኝ ስትፈልገኝ የነበርኩት ክርስቶስ እኔ ነኝ አለው። ኧረ እሱን የተናገረ አምላክ ሀገራችንን እንዲያይልን። ብዙ የሃይማኖት ጉዳይ ፈተናዎች ገጥመውናል። እኛ ልናነሳው አልቻልንምና እንዲያይልን፣ የኑሮውን ውድነት ሸክሙ ከብዶናልና እንዲያይልን፣ በመካከላችን ፍቅር ቀዝቅዟልና ፍቅራችንን እንዲያይልን፣ ክብር የሚባል ኢካቦድ ሆኖ ከኛ ላይ ቀሏልና መከባበር ጎሏልና እንዲያይን ክርስቶስ ፈቃዱ ይሆንልን። እኔ አይሃለሁ፣ ቀድሜ አይቼሃለሁ፣ አትልፋ። ምን ይበል ይሄ ሰው ተንቀጠቀጠ። እንደዛ ለፍቶ የወጣውን ዛፍ ለመውረድ እስከሚያቅተው ድረስ ናውረድ አለ። ግን ከመውረዱ በፊት አለው ዛሬ ካንተ ጋራ በቤትህ እኔም ምሳ እበላለሁ አለው። አቤት ፍቅር! ክብረ ምስጋና ለስሙ አጠራሩ ይሁን። የወደዱትን የማይጠላ አምላክ ስለሆነ ቅዱሳኑን ያከበረበት ልክ ተመልከቱ። እርሱን የሚፈልጉ እሱን የሚሻ ትውልድ ምንጊዜም በእግዚአብሔር የከበረ ሰው ይወደዳል። የመጣነው ሌላ ነገር ይዘን ልንመለስ አይደለም። ዛሬ እኛ እዚህ የመጣነው ክርስቶስን አይተን ክርስቶስ የሚለንን ሰምተን ከክርስቶስ ጋር ልንኖር ነው የመጣነው። ሌላ መልእክት የለንም። ልክ እንደሱ ማለት ነው። ና አለው። ተንቀጠቀጠ፣ ወረደ። እሺ አለ። ያ ሁሉ ሕዝብ ይሄንን እድል አላገኘውም። ግማሹ በማስመሰል ነበር የሚከተለው። ግማሹ ምን ሊያደርግ ነው ዛሬ እስቲ ምን እናገኝበት ይሆን ለመክሰስ በአይሁዳውያን በሰው ፊት የከበረ ነገር እንድናገኝ ብለው ክርስቶስን ለመክሰስ የሚከተሉትም ነበሩ። በሌላ መንገድ ደግሞ ምንም ነገር ሳያምኑ ምናልባት እንኳን ከእጁ በረከት አግኝተን የሚበላ የሚጠጣ ከባረከ እንበላለን ብለው የሚከተሉ ነበሩ። አሁን እንዴት እንደመጣን እግዚአብሔርን ቢያይ በትክክል እግዚአብሔርን ለማክበር የመጣ ሰው ያገኝ ይሆን? እንደ አንዳንዶቻችን እኮ ሸክም ከብዶን የምንጥልበት አጥተን የምንናገረው ሀሳባችንን የሚሸከም ሰው ጎሎን ሁልጊዜ በሚጠፋው ነገር ብቻ ተጨንቀን እህ ብለን አፍስሰንበት ልንሄድ ብቻ እኮ ምንመጣ እንጂ ልናመልከው ከዚህ የበለጠ ነገር እንዳያገኘን እስካሁን የጠበቅከን አንተ ነን ብለን እናመሰግነው የመጣን ጥቂቶች እንሆናለን። ልክ በዚህ ሰዓት አሁን ይሄ ሰው እየተንቀጠቀጠ አንተ ወደ እኔ ቤት ትገባለህ አለው። አዎ አለው። እንዴት ይሆንልኛል ብሎ ይሆን እንደ መቶ አለቃው? መቶ አለቃው እኮ ወደ ቤት እመጣለሁ ሲል ኧረ አትምጣ ጌታው፣ እኔ እኮ ኃጢአተኛ ነኝ። ምክንያቱም የእኔ ቤት አንተን ሊያሳርፍ አይችልም። በደል የሞላብኝ ሰው ነኝ፣ ግን ማንነትህን ካወቅ ይበቃኛል አለው። እንዴት አለው። ቃል ብትናገር አለ እዛ የታመመው ልጄ ይፈወሳል ብሎ ነበርና ማለት ነው። ይህም ሰው እየተንቀጠቀጠ ወደ ቤቱ እሺ አለ። ለካ እንደዛ የነገሩኝ ሀሳቡ እውነት ነው። ክርስቶስ ለካ ኃጢአትን እንጂ ኃጢአተኞችን አይንቅም። ይሄ ፍቅር ያልገባናለን። አሁንም በትክክል ኢየሱስ ክርስቶስ ማን ነው ብንባል በትክክል መግለጥ የማንችል ፍቅር ነው፣ ርኅሩህ ነው፣ አዳኝ ነው፣ ቸር ነው፣ የዋህ ነው፣ መድኃኒት ነው፣ ሰላም ነው፣ የሰላምም አለቃ ነው ብለን መናገር ደግሞም ከዛም በላይ እንዳንዘነጋው እግዚአብሔርም የበቀል አምላክ እንደሆነም እንዳትረሱ። ምክንያቱም ያታለለ ሰው መታለሉ ስለማይቀር ይሄ በምድር የሚከፈለን ነው። የገደለ ሰው መሞቱ ስለማይቀር፣ የሰው ሚስት የቀማ ሰው ሚስቱን መቀማቱ ስለማይቀር በብሉይም በሐዲስም ይሄ ነገር ስለምናየው ማለት ነው። በዚህ አጋጣሚ አሁን ይሄ ሰው ኢየሱስ ክርስቶስ።